ደግሞ እጅግ በጣም በጣም ጠቃሚ የሆነ፣ እጅግ በጣም በጣም የሚጠቅም ማለት ነው። በተለይም የመኖሪያ ፈቃድ ሳይኖራቸው ለመታከም ለሚቸገሩ ኢትዮጵያውያንም አንድ አስደሳችና ጥሩ መረጃ ይዤላችሁ መጥቻለሁ። በቅድሚያ ግን ኢንሻአላህ በቅድሚያ ግን በአሁኑ ሰዓት በተለይም አንገብጋቢ በሆነውና በወቅታዊ ሁኔታ ላይ ለጅዳና አካባቢዎች በነገው ዕለት በጅዳ ቆንስላ አንድ የተዘጋጀ ዝግጅት አለ። ያንን በተመለከተ ምስሉ ላይ የምትመለከቱት ወንድማችን ሙሐመድ ሲራጅ በመስመር ላይ ይገኛል። ኢንሻአላህ ሙሐመድ ጋር እንሄድና መረጃውን ከተቀበልን በኋላ ከሌሎች መረጃዎች ጋር አብረን የምንቆይ ይሆናል። ለሌሎችም እንዲደርስ መረጃውን like እና share አድርጉት። አለ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንደምን አለህ ወንድሜ ሙሐመድ ሲራጅ?
ደህና ነኝ አልሐምዱሊላህ። አንተ ሰላም ነህ?
አለሁ አልሐምዱሊላህ። ያው እንግዲህ በቀጥታ ስርጭት ነው የምንገኘው። አስቸኳይ መልእክትም አለ። ይህንን አስቸኳይ መልእክት በተመለከተ በተለይም ደግሞ ዋናው አስተባባሪና የዚህ ጉዳይ ቅርበት ያለው አንተን የተመለከተ ነው እና ምንድን ነው የታሰበው በነገው ፕሮግራማችሁ እና ምንድን ነው ያለው መረጃ የሚለውን እስኪ ከአንደበትህ ለተመልካቾች አካፍላቸው።
እሺ፣ በቅድሚያ ከልብ ላመሰግን እወዳለሁ። በዚህ በጅዳና አካባቢዋ በአጠቃላይ በዜጎች ጉዳይ ላይ የሚሆን እንደዚህ ሀገራዊ ጉዳዮች ላይ የምታደርጋቸውን እንቅስቃሴዎች በጣም አደንቃለሁ። ተከታዮችንም ላመሰግን እወዳለሁ። ብዙ ጊዜ አንዳንድ comment ኦች የሚሆኑት አስተያየቶች ሲሰጡ ለአንተ የልፋትህንና የምታደርጋቸውን እንቅስቃሴዎች አድናቂዎች፣ ተከታዮች ትክክለኛውን information እናገኛለን ብለው የሚከተሉ ስለሆነ እነሱንም ለሚሰጧቸው ድጋፍና በርታ የሚሉ ማበረታቻ ላመሰግናቸው እወዳለሁ። እኛ እንግዲህ የወሎ ሙስሊሞች በጎ አድራጎትና ልማት ማህበር የሚባል ያው ህጋዊ እውቅና ያለው አንድ ማህበር አለ። ይህ ማህበር ሀገራችን ላይ በሚፈጠሩት ማንኛቸውም ችግሮች ላይ የበኩል አስተዋጽኦ በእርዳታውን በምኑ ሲያደርግ ቆይቷል። አሁን ላይ ግን እንግዲህ ወገኖቻችን ከጊዜ ወደ ጊዜ እርስ በርሳችን እየተባላን እርስ በርስ እየተገዳደልን ያለንበት ሁኔታ ነው ያለው። ይሄ ደግሞ እየከፋ እየከፋ ትናንት ሁላችንም ያየነው እጅግ በጣም ዘግናኝ በሆነ ሁኔታ ወለጋ ላይ ህፃን ልጆች፣ አዛውንት፣ ወጣት ሳይል እድሜ ሳይመርጥ ያው ጭፍጨፋ ተካሂዷል። ይሄን ነገር ማውገዝ አለብን። Already በወለጋ ብቻ ሳይሆን በማንኛውም በአማራ ክልልም በኦሮሚያም በማንኛውም አካባቢ ያሉትን እንዲህ አይነት ድርጊቶች ማውገዝ አለብን በሚል የወሎ ሙስሊሞች መረዳጃ ማህበር አመራርና አባላት ተነጋግረን ተወያይተን ከጅዳ ቆንስላ ጽሕፈት ቤት ጋር ውይይት በማድረግ ደብዳቤ በማስገባት already ለነገ እዛ ቆንስላ ጽሕፈት ቤት ኮሚቴ አዳራሽ ፍቃድ አግኝተናል። ይህም ፍቃዱም ሶስት ነገሮችን ተግባራዊ ለማድረግ ነው። በመጀመሪያ ይህንን ድርጊቱን ማውገዝ ነው። እንዲህ አይነት እርስ በርስ ወንድሙን ወንድሙ የሚገልበት የሚያርድበትን በማውገዝ እንዲሁም ደግሞ እንደ ኢስላም ይህ አይነት ተግባር ምንድን ነው፣ እንደ ኢስላም እንዴት ይታያል፣ በሸሪያው እንዴት ይታያል በሚል የዳዋ ፕሮግራም አለ። የወሎ ሙስሊሞች የዑለማ ምክር ቤት የሚባል ምክር ቤት አለ። እነሱ የሚያቀርቡት የዳዋ ፕሮግራም አለ። ከዛ ቀጥሎ የዱዓ ፕሮግራምም አለ። እንደዚሁ ይህንን ሀገራችን ላይ እንዲህ አይነት ነገሮችን አላህ እንዲያርቅልንና ሀገራችን ሰላም እንድትሆን የሚደረግ የዱዓም ፕሮግራም አለ። አንዳንድም ደግሞ በዚህ ጉዳይ ላይ አስተያየት መስጠት የሚፈልጉ ሰዎችን የተወሰነ መድረክ ፈጥረን እናዋያለን የሚል ፕሮግራም ነው እንግዲህ በእኛ በኩል ያዝ ነው።
በጣም ጥሩ። ምናልባት አንዳንድ ጊዜ ከእርዳታ ጋር ወይም ጥሪ ምናምን ሊመስላቸው የሚችሉ ወገኖች ካሉ እርዳታ ለማሰባሰብ ሳይሆን በሁኔታው ስሜታችሁን፣ መቆጣታችሁን፣ ማዘናችሁን ብቻ ብቻችሁ ሆናችሁ ሀገር ቤት ያለው እንዳዘነ ሁሉ በጅዳና አካባቢዋ የምትገኙም ተሰባስባችሁ ምን ይሻላል በሚል ውይይት ለማድረግ ነው አላማው፣ ዋና አውዱ።
አዎ፣ እኛ ሁልጊዜ ሰዎች ችግር ሲደርስባቸው ገንዘብ እያዋጡ የሆነ ነገር ማድረግ ብቻ ሳይሆን አሁን ላይ በልዩ ሁኔታ ይህን ጉዳይ ማውገዝ አለብን ነው። በቃ ሀገራችን ላይ እየተደረገ ያለውን ነገር እናወግዛለን። በዚህ ጉዳይ ላይ ደግሞ ዳዕዋ ይደረጋል በሸይኾቻችን። ከዛ በኋላ ዱዓ አድርገን እንለያያለን ነው። ድምፅህን የሆነ መጥተህ የተሰማህን ስሜት የምትገልጽበት፣ ለመንግስትም ይሁን ለሚመለከታቸው አካል መልእክትን የምታስተላልፍበት መድረክ ነው በአጠቃላይ የሚሆነው እንጂ የምንም አይነት የገቢ ማሰባሰቢያ ምንም አይነት መግቢያ ያለው ነፃ የሆነ ማንኛውም ሰው መጥቶ free ሆኖ እነዚህን ፕሮግራሞች ተከታትሎ መውጣት ይችላል ማለት ነው።
በጣም ጥሩ። በዚህ አጋጣሚ ለማስተላለፍ የምወደው ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ እርዳታ በወለጋ በሚል እስካሁን ድረስ አንዳንድ ለማሰባሰብ የሚደረጉ ነገሮች አሉ። ምንም አይነት እውቅና የለም። በግል ስሜታቸው ሊሆን ይችላል። ከዚህ ቀደም ብዙ ነገሮች እየተከናወኑ በመሆኑ ህጋዊ የሆነ ከመንግስትም ሆነ እውቅና ኑሮት ቁጥጥር ያለው እርዳታ ጥየቃ እስካልሆነ ድረስ በተለያየ በእነዚህ በተጎዱ ወገኖች ስም እያሉ የግል ንብረታቸው ወይም ደግሞ ማንነታቸው የማይታወቁ እውቅና ያልተሰጠው አካል ገንዘባችሁን እንዳታወጡ ለማለት እወዳለሁ። እንዲህም መልእክት ደርሶኛል። ይህንን መልእክት ታጠቅ አስተላልፍ። ምንም አይነት እርዳታ እስካልተጠየቅ ድረስ አንድ ኮሚቴ ተዋቅሮ ሀገራዊ የሆነ በፌዴራል ደረጃ የሚያስፈልገው ነገር መታወቅ አለበት። አሁን ላይ የመጀመሪያ የነፍስ አድን መንግስት ነው እየተጠየቀ ያለ የሚል ነው። ወንድሜ ሙሐመድ ሲራጅ፣ ምናልባት በነገው ፕሮግራም አጭር ነው የሆነው፣ ነገር ግን ያው አጭርም ቢሆን ይህንን መልእክት ሰምተው በነገው ዕለት ነው አይደል? ቀኑ ምን ያክል ምን ሰዓት ነው የሚሆነው? ፕሮግራሙን በዚህ አጋጣሚ ብገልጽ።
እሺ፣ ያው ምንድነው ቀኑ አጭር የሆነበት ምክንያት ያው እዚህ ሀገር ላይ እንደምታውቀው አንድ ፕሮግራም ለማዘጋጀት የዛ ሀገር መንግስት የሚያስቀምጣቸው ህጎች አሉ፣ ማስፈቀድ ያለበት ቀናቶች አሉ። እነዛን ቀናቶች ጠብቀን የምንሄድ ከሆነ ቢያንስ 15 ቀን እና እንደዛ ስለሚፈጅ፣ አሁን ላይ ግን በነበረ ያለችዋ ክፍት ጊዜ የተፈቀደችልን ጊዜ ነገ ሮብ ነች። ሌሎች ቀኖች በተለያየ ፕሮግራሞች ተይዘዋል። ስለዚህ ነገ ምንድን ነው እኛ ነገ ሮብ ነው ኢንሻአላህ ማታ ከመግሪብ በኋላ ልክ ኢንሻን ሶላት እዛው ሰግደን ቀጥታ ነው የሚጀመረው። በመጣው ሰው ፕሮግራሙን እንጀምራለን ብለናል። ስለዚህ ይህንን ፕሮግራም መሳተፍ የሚፈልግ አካል ነገ ሮብ ልክ መግሪብ ሰግዶ ካለበት ተንቀሳቅሶ ኢንሻ ላይ እዛ ደርሶ ኢንሻን እዛው ሰግደን በቀጥታ ፕሮግራሙን እንጀምራለን ማለት ነው ኢንሻአላህ።
ኢንሻአላህ። ሌላ በዚያው አጋጣሚ ያው እንደሚታወቀው አንተም ጀዛከላ ኸይር የተለያዩ ነገሮችን በምትችለው ጥረት እያደረግ ብዙ ነገሮችን ስታግዘንም ነበር። አሁን አንድ ነገር ደግሞ ደስ የሚል መረጃ አለ። ይኸውም ምንድን ነው? ብዙ እህቶቻችን ሕክምና አጥተው ጅዳና አካባቢ የሚሄዱበት የሚያጡበት የመኖሪያ ፈቃድ የሌላቸው ነበሩና አንድ የሚታከሙበት እንዲሁም discount ባለው መንገዱ አንዲት ጠበብ ያለች እድል ተገኝታለች እና ይችን እድል በተመለከተ እንደው የተወሰነ የምትለው ነገር ካለ።
እሺ፣ በጣም አመሰግናለሁ። እንግዲህ ያው ሁላችንም እንደምናውቀው እዚህ ሀገር ላይ እያለህም ሕክምና ለማግኘት የምትቸገርባቸው ሁኔታዎች አሉ። ነገር ግን የሙስተሶፍ አቢር የሚባል ክሊኒክ አለ። ይሄ አቢር በጅዳ አለ፣ በመካ አለ፣ በመዲና አለ፣ ሪያድም በተለያዩ አካባቢዎች አለ። በመምለካው ላይ ማንኛውንም ሕክምና መስጠት የሚችል ሐኪም ቤት ነው። የዚህ ሐኪም ቤት ባለቤት በመጀመሪያ
ምናልባት ይቅርታና እንደው እንዳጠቃላይ ያው እንትን ላይ ጫና ሊፈጥርባቸው ስለሚችል እንደ public ላይ መውጣቱ በተለያየ አጋጣሚ፣ ስለዚህ እንደው አጠር በማድረግ ምናልባት ዜጎች በዚህ የመኖሪያ ፈቃድ ሳይኖራቸው የመታከሚያ ገንዘብም ያጠራቸው ሰዎች መረጃን ወይም ካርድ የሚያገኙበትን መንገድ እኔም በግል በ Messenger እሰጣቸዋለሁ። በዛ አይነት መንገዱ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም ዜጎች ያው ለጥሩ ነገርም ሲሆን ለመጥፎ ዓላማም የሚጠቀሙ ሰዎች ስለሚኖሩ እንዲሁም የተለያየ ነገር እንዳይሆን እንዳይቸጋገሩ ማድረግ የሚገባቸው በቅድሚያ ካርድ መቀበልና መውሰድ እንዳለባቸው እዚህ ላይ እስኪ የተወሰነ ይቅርታ።
እሺ፣ ያው ትንሽ የተወሰነች መረጃ ለመስጠት ነበረ። እንግዲህ ያው ካላረዘምኩኝ ምንድን ነው ለኢትዮጵያኖች ያለውን አመለካከት የተወሰነ ነገር ለመግለጽ ስለፈለግኩ ነው። የአቢር ባለቤት በአጋጣሚ ከአሁን በፊት የዛሬ ቢያንስ 4 አመት 5 አመት አካባቢ በአጋጣሚ የኔ እህት እነሱ ጋር ትሰራ ስለነበረ የለአንድ መስጂድ ምንጣፍ እንዲገዛልን ጠይቀ ነው ወደ 15,700 ሪያል አካባቢ አውጥቶ ምንጣፍ ገዝቶልን ነበርና አንዲት እህት ሙስተሽፋ ጅዳ ላህሊ ትታከማለች እና እዛ ስትታከም የክፍያ አቅም ያጥራትና እሱን የሚያውቅ ሌላ ህንድ ደውሎ እባክህ እንዲህ እንዲህ የታመመች ኢትዮጵያ ያለች መኖሪያ ፍቃድ የላትም፣ ሕክምና ማግኘት ትፈልጋለች ሲል አምጣት ብሎ ያው ሕክምና በነፃ እንዲያደርግላት ካደረገ በኋላ በቀጥታ ምንድን ነው ያለው? ኢትዮጵያኖች እንዲህ አይነት ችግር ያለባቸው አካሎች አሉ ወይ፣ ለመታከም የሚቸገሩ አቅም የሌላቸው አሉ ወይ የሚል ጥያቄ ጠየቀ። አዎ አሉ፣ በሰፊው አሉ። ስለዚህ ሁሉም ኢትዮጵያዊ ማዕከል ያደረገ ሕክምና እንዲያገኝ እንፈልጋለን የሚቻል ከሆነ ሲባል ያንን ሙሉ ፈቃደኛ ሆኖ ከዶክተር ጋር አገናኘን። ዶክተሩን ካናገርን በኋላ ዶክተሩ በመምለካ ላይ በማንኛውም ቦታ ላይ ጅዳ ብቻ ሳይሆን በጅዳም በመካም በማንኛውም መምለካው ላይ የነሱ ክሊኒክ የነሱ ሆስፒታል ያለበት ቦታ ላይ በሙሉ ኢትዮጵያውያኖች የመጀመሪያ መግቢያ በነፃ፣ ከዛ በኋላ በሚያደርጓቸው ምርመራ 20%፣ 25%፣ 30% እስከ ሴደልያ መድኃኒት መግዣ ድረስ discount እንዲደረግላቸው በሚል በልዩ ሁኔታ በጃሊያ ስም መታወቂያ ማነው ካርድ ታትሞ አዘጋጅተዋል። እዚህ ድረስ ተደርሷል። ለማንኛውም ሰው ይህንን ሕክምና ማግኘት የሚፈልግ አካል በ discount በቀላል ዋጋ ሕክምናውን ማግኘት ይችላል ማለት ነው። ካርዶቹን እንግዲህ ያው social media ላይ share ማድረግ ይከብዳል። ነገር ግን ካርዶቹ በነፃ ነው። ማንም ክፍያ የሚጠይቅበት የለም። እነሱም የሚሰጡት በነፃ ነው። የሚከፋፈለውም በነፃ ነው። ያንን በውስጥ መስመር አንተን አናግረውህ የት ቦታ እንደሚያገኙ ጠቁማቸዋል ማለት ነው። ኢንሻአላህ።
በጣም ጥሩ፣ ጀዛከላ ኸይር። እንደው እነ ማብራሪያው ነው እንደውም የሰጣቸው፣ እኔ እንኳ አልፈቀድኩልህም ነበር። በደንብ ነው የሰጣቸው። ጥሩ ነው እና በዚህ አጋጣሚ ጥሩ መልእክት ነው። ማንኛውም ሰው የኛ አንዳንድ ጊዜ ያው በጥሩ ነገር ላይም ደግሞ መጥፎዎችም ስላሉ ይህን ካርድ የምትቀበሉ ማንኛውም እድሉን የምታገኙ ሰዎች ምንም አይነት 05 ሳንቲም ክፍያ እንዳትሰጡ። ካርድ ላምጣላችሁ፣ እንዲህ ላደርግላችሁ፣ ነፃ ላስገባችሁ ቢሏችሁ ምንም አይነት ክፍያ አለመኖሩን እንግዲህ ወንድሜም ገልጿል። ይህንን ለመግለጽ ነው። በዚህ አጋጣሚ መሆን ያለበት ምንድን ነው? የምትጠይቁ ሰዎች ካርዱን የምታገኙበትን መንገድ እንነግራችኋለን። በሜሴንጀርም እንዲሁ ብታስቀምጡልኝ ካርዱን የምታገኙበትን መረጃ ሰጣችኋለሁ ማለት ነው። ወንድሜ ሙሐመድ ሲራጅ፣ ኢንሻአላህ እንግዲህ የነገውን ፕሮግራም እንታደማለን። ጥሩ የሆነ እንዲሁም ደግሞ አንድነታችን የምናጠነክርበት፣ ለተጎዱ ወገኖች ደግሞ ዱዓ የሚደረግበት እንደሆነ ገልጸህልናል። እንደው በመጨረሻ የምታስተላልፈው መልእክት ካለህ እድሉ ልስጥና ከአንተ ጋር ያለውን እንቋጫለን።